ወይዘሮ ባዩሽ በፖሊስ እየተፈለገች ፖሊስ አግኝቶ ወደ ማረሚያ ቤት ወደ እስር ቤት ወስዷታል፣ ወደ ፍርድ ቤት ማለት ነው። በዚህ በመቀጠል ደግሞ ፖሊሱ ሌላስ ማን ነው ተባባሪሽ ብሎ ሲጠይቃት ዶክተሩም አለ ትልና ዶክተሩንም ሌሎቹንም ልጆች ትጠቅሳለች። ወይዘሮ ባዩሽ ይህን ስላለች የምለቀቅ መስሏት በዛ ብትል በዚህ ብትል ምንም ፖሊሶች ዋና አይቱ አዛዥ አንቺ ነሽ የምታጭበረብሪ፣ የሰው ገንዘብ ያለ ሀቅሽ ለመብላት የምታረጊው ጥረት ታውቆብሻል እያሉ ማረሚያ ቤት ትከርሚያታለሽ እያሉ ፖሊስ ትዝቱባት፣ እሷም እኔ ምንም አላረኩ ምንም አላረኩ በማለትም ትወራጫለች። ነገር ግን አሁን ላይ ወይዘሮ ባዩሽ አብቅቶላታል። በጣም ደግሞ የሚያስደንቀው ነገር ፖሊሱ ዶክተሩንም ደግሞ አንተ አጭበርባሪ፣ በስራ ታማኝ ያልሆንክ፣ ለገንዘብ የምትገዛ፣ የሰውን ሕይወት በገንዘብ የምትገዛ ብሎ እሱንም ጠርንፎ ወደ ማረሚያ ቤት ይወስደዋል። በዚህ መካከል እኔ ምንም አላረኩም፣ ተገድጄ ነው፣ እባክህን ተገድጄ ነው፣ አስፈራርታኝ ነው፣ ሰው ልካ በሽጉጥ እያስፈራራ ሚስትህንም እጮኛህን እገላታለሁ እያለ ሲያስፈራራኝ ምንም አማራጭ የለኝም ነበር አለ። ይሄን ሲል ታዲያ ለምን አታመለክትም? ለምን ወደ ፖሊስ ጋር ወደ ህግ አትመጣም? ለምን ወደ ህግ አትመጣም? ህግ ወደ ህግ መጥተህ ለምን አታመለክትም? ለምን ገንዘብ ተቀበልክ? አንተ እኮ አንተ ባልከው ቢሆን ኖሮ እኮ አቶ ኖላዊ ሙተው ነበረ ይለዋል ማለት ነው። ልጅቷንም ያለ እናት ያለ አባት ልታስቀራት ነበር። 16 ዓመት ሙሉ ስትጠብቃቸውና ስትፈልጋቸው የነበረችን ልጅ እነሱን ደግሞ እድሜ ልኳን እንዲያታገኝ ማድረግ ይሄ ትልቅ ወንጀል ነው፣ ትልቅ ኃጢአት ነው፣ ዋጋህን ታገኛለህ ይለዋል ፖሊሱ። ዶክተሩም ያጠፋው ጥፋት አሁን ላይ እንደገባው ነው። ምክንያቱም በፊት ሀና ታያለህ ያጠፋኸው ጥፋት በኋላ ላይ እንቅልፍ አያስተኛህም፣ ይነስሃል፣ እመነኝ፣ እውነት ተደብቃ አትቀርም፣ አንድ ቀን ትወጣለች ብላ ስታው ነበር፣ ዝታበት ነበረ። ተወስት ሲያስታውስም እውነትም ያለችው ደረሰብኝ፣ ምን አለ የዛ ጊዜ ሞቴን መርጬ ኑሮ ወይም ወደ ህግ ቀርቤ ኑሮ እኮ ይሄ ጉድ መዓት አይደርስብኝም ነበር ላ ዶክተሩ። ካሁን በኋላ ምንም አማራጭ የለውም። ምክንያቱም የሰውን ህይወት በገንዘብ ታንድ ያሉ ሁለት ጊዜ ለውጧል። አንደኛ father እንዳይታከሙ ውጡ ብሏል። በተጨማሪም ደግሞ ሀና ከቤተሰቦቿ ጋር እንዳትገናኝ ውጤቱን ቀይሯል። በዚህ መካከል አስደናቂ ነገር የሚፈጠረው እርግብም እንግዲህ ዋናይቱ አጭበርባሪ ተላኪ ናት። እሷ ግን እኔ አይደለሁም ወይዘሮ ባዩሽ ናት ውስጥ የከተተችኝ፣ እኔ የድሃ ልጅ ነኝ ተገጠር የመጣሁ ነው ትላለች። ነገር ግን ማንም ሊያምናት አልቻለም። እንዴት እንደዚህ ያለ የሰው ሕይወት ትቀሚያለሽ? እንዴት እንደዚህ ያለ ነገር ትገቢያለሽ? እሷ እንኳ ብታስገድድሽ እምቢ አትይም ወይ ለምንድን ነው ብለው ሲያፋጥጧት ምንም አማራጭ የላትም። ምክንያቱም ገንዘብ ብላ ነው እንግዲህ የሰውን ሕይወት ያመሰቃቀለችው። እናም እሷም እንደፈራቸው ወደ ማረሚያ ቤት ዘግጦ ወርዳለች። በዚህ መካከል እንግዲህ በጣም አስደሳች ነገር የሚሆነው ደግሞ እንግዲህ ሀና አባቷም ዳኑላት፣ እናቷንም አባቷንም አገኘች። ነገር ግን እሷ እዚህ ጋር የሚያሳዝነው ነገር ወይዘሮ ሜላትን አንቺ እናቴ አይደለሽም፣ እናቴን ብትሆኚ እኔ አልፈልግሽም ብላታለች። ሜላትም እንግዲህ በልጅቷ ላይ በሀና ላይ ያደረሰችው ግፍና መከራ ይሄ ነው ተብሎ የሚቆጠር አይደለም። በጣም ታሰቃያት ነበር። በጣምም እንትን ትላት ነበር። ምክንያቱም አባቷ ይሄን ያህል ከጎዳና ከዛ ጥላት ተመጣችበት አንስቶ 16 ዓመት አስተምሮ ቁም ነገር አድርሶ በስነ ስርዓት በሁሉም ነገር ገንብቶ ያሳደጋትን ልጅ ዛሬ አይታከምም ይሙት ብላ ስትፈርድባት የዛ ጊዜ ነው የሜላት ነገር እንዳበቃ ያወቀችው ሀና። ነገር ግን ሀና የይቅርታ ሰው ናት። ይቅር ትላትና ነገር ግን ከሜላት ጋር አብራ እንደማትሆን ትነግራታለች። ሜላትም ለምን ልጄ ይሄን ያህል አመት ስፈልግሽ የነበርኩ ልጅ እናትሽ እኮ ነኝ ለምን እንድታረጊያለች ትላታለች። ሀናም እኔ አባትም እናትም ወንድም ሆኖ ያሳደገኝ አባት አለኝ። እናንተ ቤተሰቦች ልትሆኑ ትችላላችሁ። የወለዳችሁኝና በደምም በስጋም አንድ እንሆን እንችላለን፣ ነገር ግን ከሁሉም በላይ የሚሆን አባት አለኝ ትላታለች። ይሄን ስልሽ ልታዝን ይሆን ይችላል፣ ነገር ግን በጣም አዝናለሁ። ሰላምዬ ምናሴም በጣም አዘኑ። ለምን እንዴት ያለሽ ሀና፣ እኛ እኮ እህትና ወንድሞች ነን ሲሏት፣ አዎ እህትና ወንድሞች ናችሁ፣ እናንተ መቼም አልክዳችሁም። እናንተ በጭንቄም በመከራዬም በደስታዬም ጊዜ ከጎኔ ናችሁ። እናንተን የሚመስል እህትና ወንድም ስላገኘሁ በጣም ደስ ብሎኛል ትላለች ሀናም። ሜላት ያደረገችባት ነገር ግን ይቅር የሚባል አልነበረም። ነገር ግን በዛ ምላሽ አቶ መስፍን አባቷን ስላሳከመላት በጣም ደስ ብሏት ችግር የለውም ይቅርታ አድርጌልሻለሁ፣ ነገር ግን ከአንቺ ጋር እናቴ ብዬ መቀጠል አልችልም ትላታለች። ሜላት ልቧ በጣም ተሰበረ፣ በጣም አዘነች። ምክንያቱም ልጅን ያህል ነገር ሰራተኛ አድርጎ ማሰራት እንደዛ አድርጎ ማሰቃየት ተገቢ አልነበረም። ቆም ብላ ማሰብ ነበረባት። ትንሽ ጥርጣሬ ሊኖራት ይገባ ነበር እንደ እናትነት። ነገር ግን ሜላት ታውራ ነበረ። እርግብና ባዩሽ በውሸት ሞልተዋት ስለነበረ እውነቱ ሊታያት አልቻለም። ሰላምም ምናሴም እባክሽ እናቴ ይችን ልጅ አትክፊያት፣ ልጅሽ እንኳ ባትሆን እንደ ሰራተኛ እንደ ሰውኛ ማየት አለብሽ፣ ኧረ ተይ ሲሏት በፍጹም ልትሰማ አልቻለችም ነበር። ያንን ሁሉ መከራና ግፍ ያደረሰችባትን እያስታወሰች ራሷን እየወቀሰች ራሷን እየጠላች ሜላት አለች። ምክንያቱም አንድ ያለፈን ነገር ማስተካከል ስለማንችል መጀመሪያ ላይ ነበር ቆም ብለን ነገሮችን ማሰብና ማገናዘብ የነበረብን። መስፍንም እንግዲህ ሜላት ስነግርሽ ብትሰሚ ኑሮ እንዲህ ልብሽ አይሰበርም ነበር ታይ ትላ እያላት ነበረ። እናቷም አየሽ ሜላት ታይች ልጅ አትናገሪያት፣ መጠርጠር አለብሽ ታይ ስልሽ አልሰማም ብለሽ እኔን እንኳ ገፍተሽ ነው ሄድሽው። ዛሬ ግን ለራስሽ ልብሽን ተሰበረ። ባደረግሽው ነገር ማንም ያጠፋብሽ ነገር የለም፣ ጥፋቱ ያንቺ ነው ሁሉም ነገር ትላታለች። እማዬ አዎ ጥፋቴን አውቄያለሁ፣ ነገር ግን ይህ አልመሰለኝም ነበር፣ ተሸወርኩኝ። እንዴት ቆም ብዬ ማሰብ ነበረብኝ፣ ማገናዘብ ነበረብኝ ትላታለች። እኛ እኮ ነግረንሽ ነበር፣ ነገር ግን አንቺ ለደቂቃ እንኳ ሀናንም ልትሰሚያት እኛንም ልትሰሚን አልቻልሽም፣ ታውረሽ ነበረ። ምንም ማድረግ አንችልም፣ ምክንያቱም እውነት ውስጥ ይወጣ ታግሰን መጠበቅ ነበረብን። እኛን ለደቂቃ እንኳ ቁመሽ ልትሰሚንና ልታዳምጭን አልቻልሽም። ተዛም ደግሞ ተርፎ አልፎ ልጄን አትናገሩ፣ ልጄ ናት የኔ 16 ዓመት ሙሉ የጠበቅኳት ልጄ ናት፣ ምንም አትናገሩ እያልሽ ሰላምን የማግለልና ሰላምን የጥፊ በመምታት ይሄ ትልቅ ስህተት ነው ትላታለች። እማዬ እባክሽ ጥፋቴን እያነሳሽ ለአንደኛ ራሴን እንድወቅስ አታርጊኝ እባክሽን ትላታለች። እኔ እኮ ልወቅስሽ ፈልጌ ሳይሆን ያው ጥፋትሽን አንዳንድ ጊዜ መፍጠንሽን ቆም ብለሽ እንድታይ እንድታስተውይ ነው የምነግርሽ ትላታለች። በዚህ መካከል እንግዲህ ሀናም አባቷ ስለታከመላት ወደ ደሴ መንገዷ ልትቀጥል ነው። ሀና እንድትሄድባት አልፈለገችም። ሜላት ግን ምንም መብት የላትም። ያረገቻትን ነገር ስታስታውስ ቅሪልኝ ልጄ ብላ ለማለት በጣም ከብዷታል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ የኖላዊ ድራማ ይሄን ይመስል ነበር። ቀጣይ ክፍሉን በቀጣይ ይዤላችሁ እመጣለሁ። ለቻናል አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። Support ለምታረጉ፣ like ለምታረጉ ከልብ አመሰግናለሁ። አሁንም አብሮነታችሁ አይለየኝ። መልካም ጊዜ፣ መልካም ቆይታ ያላችሁ በያላችሁበት ዓለም ዳርቻ ሁሉ ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን።